ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻም ሁሉ ሰላማችሁ ይብዛልኝ። የሰዓቱን መደመጥ ያለባቸውንም አስቸኳይ ሰበር መረጃዎችን ይዤላችሁ ቀርቤያለሁኝ። አብራችሁን ቆዩ። ክቡራን አድማጮች፣ በዚህ በመረጃ ሰዓት ይዤላችሁ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከልም ከወደ መቀሌ ያልተጠበቀ ጉድ ወጥቷል። የጁንታው አፈቀላጤ ጌታቸው ረዳ ቦምቡን አፈንድቶታል። ሙሉ ምስጢሩን ዘርግፏል። ይሄ በእንዲህ እንዳለም በመቀሌ ከተማ ከባድ የህዝብ ማዕበል ተቀስቅሷል። በዚህም የአሸባሪ ህወሓት ከፍተኛ አመራሮችም ከባድ አጣብቂኝ ውስጥ መግባታቸውም ታውቋል። ከገቡበት አጣብቂኝም መውጫ ቀዳዳ እንደሌላቸውም ነው የተገለጸው። ይሄ በእንዲህ እንዳለም አንድ የጁንታው ከፍተኛ አመራርን ማሰራቸውም ታውቋል። በመቀሌ ከተማም ከባድ ብጥብጥም ተቀስቅሷል። ክቡራን አድማጮች፣ አሁን ላይ የአሸባሪ ህወሓት ታጣቂዎችም ለጀግናው መከላከያ ሰራዊታችንም በከፍተኛ ቁጥር ሆነው እጃቸውን እየሰጡ መሆናቸውም ታውቋል። ይህንን በተመለከተም ከወደ መቀሌ የተሰማውን መረጃንም በሰዓቱም ታደምጣላችሁ። ክቡራን አድማጮች፣ ይሄ በእንዲህ እንዳለም ጀግናው የኢትዮጵያ ጦር በግንባር ታላላቅ ድሎችን አስመዝግቧል። በጎብዬ አቅራቢያ ከባድ ውጊያም እያደረገ መሆኑም ታውቋል። አጠቃላይ የግንባር ውሎን እየተመለከቱ መረጃዎችን በሰዓቱም አስደምጣችኋለሁኝ። በዚህ በመረጃ ሰዓት በስተመጨረሻም የምታደምጡት መረጃም የሚሆነው በርካታም የአሸባሪዎቹ ቡድኖቹ ተላላኪዎች በቁጥጥር ስር መዋላቸውም ታውቋል። የፊታችን ቅዳሜና እሁድ የሚከበሩ በዓላትን ለማወክ በከፍተኛ ዝግጅት ላይ የነበሩትን በርካታ ቁጥር ያላቸውንም በርካታም የሽብር ቡድኑ አባላትንም ነው በቁጥጥር ስር መዋሉን ፖሊስ ያስታወቀው። ይህንን በተመለከተም የተሰማውን መረጃንም አስደምጣችኋለሁኝ። አብራችሁን ከቆያችሁም በርካታ የሀገር ውስጥ እንዲሁም የባህር ማዶ አጫጭር መረጃዎችንም በዚህ በመረጃ ሰዓት የምታደምጡም ይሆናል። አብራችሁን ቆዩ። በዚህን አጋጣሚ ለዩቲዩብ ቻናላችን አዲስ የሆናችሁ ከዚህኛው ቪዲዮ ስር subscribe የምትለዋን አንዴ ነካ በማድረግ ከጎን የምትመጣዋን የደወል ምልክቷን በመጫንም ወቅታዊ አጫጭር መረጃዎችን በቋሚነት መከታተል ትችላላችሁ። ይህንን ቪዲዮ like በማድረግም ለጀግናው መከላከያ ሰራዊታችን ያላችሁን ፍቅርና አድናቆታችሁን እንድትገልጹ ስልም እጋብዛችኋለሁኝ። እስከ ፍጻሜ አብራችሁኝ እንድትቆዩም በትህትና ጠይቃችኋለሁኝ። አብራችሁን ቆዩ። ውድ ኢትዮጵያውያንም በቅድሚያም የያዝኩላችሁን መረጃ ላካፍላችሁ። በአዳማ የጦር መሳሪያዎችን ጨምሮ 82 የአሸባሪ ቡድኖቹ ተላላኪዎችን በቁጥጥር ስር መዋሉ ተገልጿል። በአዳማ ከተማም የተለያዩ የጦር መሳሪያዎችን ጨምሮ 82 የአሸባሪዎቹ ሸኔና ህወሓት ተላላኪዎችንም በቁጥጥር ስር መዋሉን የከተማ ጸጥታና አስተዳደር ጽሕፈት ቤት ገልጿል። የአዳማ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊ መኩሪያ ድንቁም እንደገለጹት የአሸባሪው ሸኔና የህወሓት ተላላኪዎች በከተማዋ መስቀልና ኢሬቻን ጨምሮ ህዝባዊ በዓላትን ለማወክ እንቅስቃሴ ሲያደርጉ እንደነበረም ገልጿል። 33 የአሸባሪ ሸኔና አባ ቶርቤ አባላትና 49 የአሸባሪ ህወሓት ሴሎች በቁጥጥር ስር መዋላቸውንም ገልጿል። በመጪው ቅዳሜና እሁድ በሆራ ፍንፍኔና ቢሾፍቱ ሆራ አርሰዲ የሚከበረውን የእሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ መስተዳደሩ ከምስራቅ ሸዋ ዞንና አጎራባች ከተሞች ጋርም በቅንጅት እየሰራ መሆኑንም ተናግረዋል። በተለይ የተቀናጀም የጸጥታ አካላት ስምሪት በመስጠት የጸጥታ ኃይላችን በአንድ ላይ በከተማዋ በአራቱ መግቢያና ማውጫ ቦታዎች ላይ በቅንጅት የፍተሻም ስራ እየሰሩ ነው ብለዋል። በዚህም 19 ሽጉጦች፣ 6 ክላሽና ከ3000 በላይ የተለያዩ ተተኳሽ ጥይቶች መያዝ መቻሉንም አመላክተዋል። በከተማ ደረጃ ያለውን የጸጥታ ምክር ቤት እስከ ቀበሌ ድረስ በማጠናከርም በየሳምንቱም ግምገማ እያከናወኑ መሆናቸውንም ጠቅሰዋል። አባ ቶርቤ ተብሎ ወደ ከተማዋ የገባውና በቁጥጥር ስር የዋለው ግለሰብም ኬንያ ላይ በአሸባሪው ሸኔ ወታደራዊ ስልጠና ወስዶ ከሌሎች ግብረ አበሮቹ ጋርም የመጣ መሆኑን ኃላፊው መግለጻቸውንም ኢዜአ ዘግበዋል። ክቡራን አድማጮች፣ በቀጣይ የያዝኩላችሁን አንድ አጭር መረጃ ላካፍላችሁ። መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው የተወዳጁ ድምፃዊ ማዲንጎ አፈወርቅ ፍትሐተ የቀብር ስነ ስርዓት ዛሬ ስነ ስርዓቱ ተፈጽሟል። ቀደም ሲል ዛሬም ከእኩለ ቀን ጀምሮ አዲስ አበባ ወዳጅነት መናፈሻ የመንግስት ባለስልጣናት፣ የሙያ አጋሮቹም፣ አድናቂዎቹ እንዲሁም ወዳጅ ዘመዶቹ በተገኙበት የስንብት ዝግጅትም ተካሂዷል። በ1990ዎቹም ብቅ ካሉት የጥበብ ሰዎች አንዱም የሆነውና በብዙዎች ተወዳጅነትን ያተረፈው አርቲስት ማዲንጎ አፈወርቅ ስለ ሀገር፣ ስለ ፍቅር፣ ስለ ባህልና ታሪክን ጨምሮ የተለያዩ ጉዳዮችን የሚዳስሱ የሙዚቃ ስራዎችንም ለአድማጮቹም አቅርበዋል። በቅርብ የሚያውቁት ቅንና መልካም ሰውነቱን የሚገልጹለት አርቲስት ማዲንጎ ባለትዳርና የአንዲት ሴት ልጅ አባትም ነበር። ውድ ኢትዮጵያውያን፣ ወደ ቀጣዩ መረጃም ሳምራ በትግራይ ክልል መቀሌን ጨምሮ በተለያዩ ከተሞች ውጥረት መንገሱም ተሰምቷል። ባስተናገደው ሽንፈት ድብልቅልቅ ያለ ስሜት ውስጥ የሚገኘው የአሸባሪ ህወሓት አመራር የበለጠ የሚያስጨንቀው መቋቋም የማይችልም ተቃውሞውን እያነገበ የህዝብ ማዕበል እንደገጠመው ለማወቅ ተችሏል። የህዝብ ጥያቄና ተቃውሞ ሲበረታበት ጦርነት ማስጀመር እንደ አንድ ዘዴ እንደሚጠቀም ከዚህ ቀደም ዘግበን ነበር። የትግራይ ህዝብን በሐሰተኛ ትርክት የህልውና ጥያቄ ውስጥ የገባ በማስመሰል ያስጀመረው ጦርነት ያሰበውን ስጋት ሊቀርፍለት አልቻለም። ይልቁንም ጦርነቱን ተከትሎ በሚወስዳቸው እርምጃዎች የህዝብን የከረመ ተቃውሞ እንደ አዲስ እንዲንቀሳቀስና መቋቋም እንዳይችልም አድርጎታል። ከሰሞኑን የትግራይ ዋና ከተማ መቀሌ ከባድ ውጥረት ውስጥ እንደገባች የደረሰን መረጃም ያረጋግጣል። የወራሪ ህወሓት አመራሮች የሚያስቡትንም የማያስብ፣ የሚናገሩትን ደግሞ የሚያስተጋባ ማንኛውም ሰው እንደ ጠላት እንደሚቆጠር ይታወቃል። ከአካል ማጉደል እስከ መግደልም፣ ከማስደብደብ እስከ ማሰር ያሉት አምባገነናዊ ድርጊቶች የተለየ ሀሳብን በሚያቀርቡ ሰዎች ላይ ሲያስተዳድሩ በነበሩ 27 ዓመታት ሲተገብሩም ከርመው አሁንም በመሸጉበት ክልል ተመሳሳይ አገዛዞችንም እየተገበሩና ህዝብን እያማረሩ ይገኛሉ። በዚህም ሳምንት በርካታም የራያና የእንደርታ ተወላጆች አመራሮች በጽንፈኛውና ወራሪ ህወሓት ታስረዋል። ይህም ተግባራቸውም የመቀሌ ነዋሪ እንዳናደደውም የደረሰን መረጃም ያረጋግጣል። በታሰሩት አመራሮች ምክንያት ነዋሪው የተቃውሞ ድምፁን በአደባባይ እያሰማ መሆኑም ታውቋል። ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በስርዓቱም ወደ ግንባር እንዳይደርስ ሰርታችኋል፣ ኮማንድ ፖስት የማያውቀውን ታጣቂዎች አደራጅታችሁም የእዝ ሰንሰለት አትጠብቁምና በከተማውም እየተፈጠሩ ያሉ ውዥንብሮች አልተቆጣጠራችሁም በሚሉ ክሶች የመቀሌ ከንቲባ ዶክተር ገብረ መድህን ኪሮስ፣ የመቀሌ ከተማ የሎጂስቲክ አስተባባሪ አቶ የማነን ግርማይ፣ የመቀሌ ከተማ ሰላምና ጸጥታ ኃላፊ ረዳት ኮሚሽነር ኪሮስና የከተማው ኢኮኖሚ ልማት አስተባባሪ ዶክተር ይርጋም መታሰራቸውም የደረሰን መረጃም ያስረዳል። ከላይ የጠቀስናቸው አመራሮች በጠቅላላም የእንደርታና የራያ ተወላጆች መሆናቸውንም የተረዳውም የከተማ ነዋሪው የአሸባሪ ዘር ቆጥሮ መሾምና ማሰር እስካሁን እንዳላቆመም ስላስረዳም የተቃውሞ ድምፁን ሊያሰማ መፈክሩን ይዞ የመቀሌ ጎዳናዎች ላይ ማውጣቱም ተሰምቷል። ክቡራን አድማጮች፣ ይሄ በእንዲህ እንዳለም የአሸባሪ ህወሓት አፈቀላጤም ጌታቸው ረዳም ቦምቡን አፈንድቶታል። የህወሓትን ጉድ በዓለም አደባባይ ዘርግፏል። ህወሓት ከመጨረሻው ክፍል የመጀመሪያውን ምዕራፍ ጀምሯል። የጁንታው አፈቀላጤ ጌታቸው ረዳም ሊገድሉኝ ነበረ ሲልም መግለጹን የኒውዮርክ እውቁ ጋዜጠኛ ጆን ሊ አንደርሰን ከጌች አፍ ሰማው ያለውን በረዥም ጽሑፉ አስነብቧል። በመቀሌው የድሮን ድብደባ የጌታቸውንና የዶክተር ክንዴን ቤት ዕላማ ማድረጉንና የነ ወይዘሮ ፈትለወርቅና አለም ገብረ ውሃድ ከግንባር ወደ መቀሌ መመለስ ጋር አያይዞታል። ብዘገየም ዳሩም አጨራረሱን ለማሳመር የመጀመሪያውን ምዕራፍ በመጠርጠር፣ በመፈላለግ፣ በመገዳደል የሸማቂዎችን የመጨረሻ የሆነውን ግብር ጀምረዋል። የነ ወይዘሮ ፈትለወርቅ ገብረ እግዚአብሔርና አለም ገብረ ውሃድ መቀሌ መግባትን ተከትሎ የህወሓት አክቲቪስቶች መጀመሪያ እነርሱን የብልጽግና መረጃ አቃባዮች ናቸው እያሉ ሌላ ምስጢር እያወጡ መሆናቸውም ታውቋል። እንደ ጌታቸው ረዳ ገለጻ በጥቃቱም በርካታ ጓዶቹ security man የግል ጠባቂዎቹ እንደተገደሉም የገለጸ ሲሆንም ከዚህ በላይ የሚነገር የለም በማለትም እንደዘገበውም ጋዜጠኛ ጆን ሊ አንደርሰን አስነብበዋል። ውድ ኢትዮጵያውያን፣ ወደ ቀጣዩ መረጃም ሳምራ በዚህ ሰዓት ራያ ግንባር ጥምር ጦሩም ከባድ ውጊያም እያደረገ ያለው ጎብዬ ከተማ መግቢያ በሩ ላይ ሲሆንም በዚህም ግንባር የወሎ ፋኖ በሻለቃ ሞገስ፣ ሻለቃም ደምሌም፣ ጀነራል ሐሰን እየተመረም ከሰራዊቱ ጋርም ትልቅ ታሪክ እየሰራ መሆኑም ታውቋል። ውድ ኢትዮጵያውያንም፣ በቀጣይ ወደ ያዝኩላችሁ መረጃም ሳምራ በወላይታ ዞን ቦዲቲ ከተማ አንድ አባት የራሱን ሕይወት ጨምሮ የሶስት ሰውን ሕይወት ማጥፋቱን ፖሊስ ገልጸዋል። ግለሰቡ የራሱን፣ የልጆቹንና የልጅ ልጁን ሕይወት ማጥፋቱንም ነው የከተማ ፖሊስ ጽሕፈት ቤት አዛዥ ምክትል ኢንስፔክተር ወልዴ ጊልሶ የገለጹትም። አቶ አምዴ ሙሳ የተባለው ይኸው ግለሰብ ከዚህ ቀደም አልፎ አልፎ ከባለቤታቸው ጋር አለመግባባት እንደሚፈጠርና ግጭት ይፈጠር እንደነበረ መረጃዎች እንደሚጠቁሙም አዛዡ አስረድተዋል። ድርጊቱ የተፈጸመው መስከረም 17 2015 ዓ.ም ረፋድ ላይ ሲሆን ወልዴ ቤት ውስጥ የተኛች የ28 ዓመት ራስ ልጁንና የ5 ወር ህፃን ልጁን ገሎ ሲወጣም ግቢ ውስጥ ባለው ውሃ በትልቅ የውሃ ጋንዳ ውስጥ በመግባቱ የግለሰቡ ህይወት ማለፉንም ገልጸዋል። የወንጀሉን ምክንያት ፖሊስ በማጣራት ላይ እንደሚገኝም ምክትል ኢንስፔክተር ወልዴን ጊሊሶም አስረድተዋል። ውድ ኢትዮጵያውያን፣ በቀጣይ ወደ ያዝኩላችሁ መረጃም ሳምራ ከአዲስ አበባ አዳማ የፍጥነት መንገድ ላይም ከ10 ተሽከርካሪዎች በላይ እርስ በእርስ ግጭት ከባድ አደጋ እንደደረሰም ታውቋል። በአዲስ አበባ አዳማ የፍጥነት መንገድ ላይ ዛሬ ከቀትር በኋላ በተከሰተም የመኪና አደጋ በንብረት ላይ ከባድ ጉዳትም ደርሷል። በአደጋውም በርካታ መኪኖች ላይ የመገጫጨት አደጋ እየደረሰ ሲሆን እንደ አይን እማኞች ጥቆማ ከሆነ አንድ የቤት መኪና በመንገዱ መሃል ድንገት በመቆሙና ከኋላው በፍጥነት የሚመጣው ከባድ መኪና ላለመጋጨት ባደረገው ጥረት የመገልበጥ አደጋ ሲገጥመው ከኋላ ሲከተለው የነበረው መኪና እርስ በእርሱ ለመገጫጨት ተገደዋል። ለአደጋው መባባስ የመንገዱን የፍጥነትነትን መንገድነትን በማሰብ ብቻ ከተጋጩት በኋላ ሲጓዙ የነበሩ መኪኖች ከፊት ያለውን ችግር ቀድመው ባለማየታቸውና ባለመረዳታቸው ለግጭት መዳረጋቸውም ታውቋል። በአደጋውም በሰውና በንብረት ላይ የደረሰ አደጋ ለማሳወቅም ፖሊስ እየሰራ መሆኑንም ታውቋል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች ለሰዓቱ የያዝኳቸው አጫጭር መረጃዎች እነዚህን ይመስሉ ነበረ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በሌሎች አጫጭር መረጃዎች እስክንገናኝ ሰላም፣ ፍቅር፣ ጤና ለእናንተ ለውድ ኢትዮጵያውያን ይሁንም። ሰላም ሁኑልን bye።